ለማመን የሚከብዱ የእንስሳት ፍልሚያዎች። ብዙ መሳሪያ የታጠቀች አስገራሚ እንስሳ ጃርት አሁን ምግብ ፍለጋ በእንቅስቃሴ ላይ ነች። መግነጢሳዊ ኃይል ያለውን አፍንጫዋን ትከተላለች። አፍንጫዋ ጫፍ የሚገኘው ፈሳሽ ከነፍሳቶቹ የሚወጣውን የኤሌክትሪክ ሞገድ ይልኮላታል። እርግጥ ነው ነፍሳቶች አሉ። 7 ኢንች የሚረዝመውን ምላሷን ዘርግተዋለች። ይህ ምላሷ በትክክል የጉንዳኖችን መንገድ ለይቶላታል። መጎጥ የሚመስለው ሹል አፍንጫዋ ብዙ በሮችን በመክፈት ያመቻችላታል። ከሺዎች በላይ የሚሆኑ መርፌ መሳይ ሾኮችን በመጠቀም ራሷን ከጠላት ትከላከላለች። አሁን አፍንጫዋ ጉንዳኖችን አሽትቷል። ምንም የሚያቆማት የለም። እንሽላሊቶቹ ላይ ምንም ጥቃት አታደርስም። ነገር ግን እንሽላሊቶቹ ደህንነት ስላልተሰማቸው ከጉድጓዶቻቸው አፈትልከዋል። እሾኮቿ እጅግ በጣም አስፈሪ ናቸው። የአውስትራሊያ እጅግ በጣም አደገኛ የተባለው የውሻ ዝርያ ዲንጎ እንኳን የተጠቀለለችው ጃርት ላይ ምንም ጉዳት ሊያደርስ አይችልም። ከቆዳዋ ስር የሚገኘውን ጡንቻዋን በመወጠር እሾኮቿ እንዲንቀሳቀሱና እንዲቆሙ ታደርጋቸዋለች። እነዚህ ስኬታማ የቡድን አዳኞች ጎሽን በሚገባ መጣል ቢችሉም ጃርትን ግን በፍጹም አይችሉም። በጣም አስገራሚው ችሎታዋ ደግሞ በእሳት ውስጥ መተንፈስ መቻሏ ነው። በአውስትራሊያ በጣም ተቀጣጣይ እሳተ ገሞራዎች የተለመዱ ናቸው። በዚህም ምክንያት በዙሪያቸው የሚገኝን ነገር ሁሉ ያጠፋሉ። ይህቺ ጃርት በዚህ ለማምለጥ ራሷን ወደ መሬት ስር እየደበቀች ነው። እናም እሳቱ ተቀጣጥሎ እስኪያልቅ ከጉድጓድ ውስጥ አትወጣም። ከዚህ እሳት የመትረፍ ሚስጥራቸው ደግሞ ራሳቸውን በማቀዝቀዝ የሰውነት ክፍላቸውን በሚገባ መቆጣጠር መቻላቸው ነው። ስለዚህ በዝቅተኛ የኦክስጅን መጠን እንኳን መተንፈስ ትችላለች። ግሪቷ እጅግ ብዙ ተምራለች። ነገር ግን ይህ ራሷን የምትፈትንበት ከፍተኛ ፈተና ነው። እባቡ በተደጋጋሚ ጭንቅላቷን እየቀጠቀጠ ነው። ነገር ግን ሌላ እንስሳ ቢሆን ኖሮ ቀላል ግዳይን ፍለጋ ትቶ ይሄድ ነበር። ይቺ honey badger ነች። ምንም አይነት ነገር አያስፈራትም። እባቡ ለማምለጥ እየሞከረ ነው። ነገር ግን honey badger ዋ አንዴ ካነጣጠረች ወደ ኋላ አትመለስም። Badger ዋ የእባቡን መንጋጋ እንዳይንቀሳቀስ ካደረገች በቃ ጨዋታው አልቋል። ማዳላ እየቀረበ ነው። እናም ጃክ ደግሞ ሩጫውን አቁሟል። ነገር ግን ጠረኑ የት እንዳለ አሳብቆበታል። ማዳላ ከነበረበት ተንቀሳቅሶ ወደፊት እያመራ ነው። ጃክ የተሻለ ጡጫ ማዳላ ላይ አሳርፏል። በዚህም ምክንያት ወጣቱ የተሻለ የራስ መተማመን አሳይቷል። ይሄ የሁለቱ የመጨረሻው ትንቅንቅ ሊሆን ይችላል። ነገር ግን ይሄ የሁለቱ አቦ ሸማኔዎች ግጭት የአንበሶችን ቀልብ ስቧል። የእነዚህ አንበሶች በቦታው መገኘት በግዛቱ ለሚፈጠሩ ግጭቶች ሁሉ መፍትሄ ነው። ማናቸውም የአነር ዝርያዎች ከአንበሶች ጋር ግብ ግብ መፍጠር አይፈልጉም። ትልቁ ወንድ አነር ይህን በሚገባ ያውቃል። ለማምለጥ ጥቂት ሰከንዶች ብቻ ነው ያሉት። ከሁለቱ በልምድ የተሻለው ማዳላ ቶሎ አምልጧል። ጃክ ዛፉ ላይ ምንም ድምፅ ሳያሰማ አድፍጦ ይቆያል። ኪንታሮት ነካሹ ከጸሎተኛው ማንቲስ። ይሄ አስፈሪ አውሬ በአንድ ወቅት የሰውን ኪንታሮት ለመንከስ ያገለግል ነበር። ይሄ የሜዳ ፌንጣ ከፍተኛ የሆነ የስጋ ፍላጎት አለው። አሁን በሚገባ አጥምዷል። ጥሩ ምግብ እያጣጣመ ነው። ኪንታሮት ነካሹ ያደነውን ከነ ሕይወቱ እየተመገበ ነው። ማንቲሱ ደግሞ በአንክሮ እየተመለከተው ነው። ነገር ግን አልተጠናቀቀም። ታዳኙ ከኋላው የተወሰኑ ክፍል ተበልቶና ተቆራርጦ ለማምለጥ በሙከራ ላይ ይገኛል። ለጊዜው አምልጧል። ነገር ግን ማንቲሱ ደግሞ በተራው ተንቀሳቅሷል። አሁን ኪንታሮት ነካሹና ማንቲሱ አንዱ የጀመረውን ለመጨረስ፣ አንዱ ደግሞ እንደ አዲስ ለማጣጣም ተፋጠዋል። ድንገት ግን ድብድቡ ተጠናቋል። ኪንታሮት ነካሹ የድብድብ ሜዳውን ጥሎ ይሄዳል። ኪንታሮት ነካሹ በሚያመነታበት ጊዜ ማንቲሱ ደግሞ እየነጠረ ተመልሶ ይሄዳል። ኪንታሮት ነካሹ ማንቲሱ ካሰበው በላይ ጠንካራ ነበር። ከኪንታሮት ነካሹ የተረፈው አንበጣ በቀሩት እግሮቹ ብዙ ማምለጥ አልቻለም። ስለዚህ ኪንታሮት ነካሹ የጀመረውን ለመጨረስ ተመልሷል። ሽኮኮዎች ብዙ ጊዜ አብረው በመስራት ይታወቃሉ። ነገር ግን ይቺ ሽኮኮ ለብቻዋ ተንቀሳቅሳለች። ትልቅ መስላ ለመታየት ጭራዋን ትነፋለች። በዚህም ኮብራ እባቡን አስፈራርታ ሰውነቷን በጭራዋ ትሸፍናለች። በጣም ፈጣን የሆነ ንክሻን የእባቡ ጭራ ላይ ያሳርፋለች። ነገር ግን አንድ የኮብራ የመልስ ምት ሊገድላት ይችላል። የዚህ የኬፕ ኮብራ መርዝ ከጥቁር ማምባ እባቦች በገዳይነቱ ይበልጣል። አሁን እባቡ በጭራው በመምታት አፈናጥሯታል። ምንም ማድረግ አልቻለችም። ምክንያቱም ብቻዋን ነች። አሁን ወደ ኋላ አፈግፍጋለች።